የዓለም ባንክ 1 ቢሊዮን ዶላር በድጋፍ፣ 500 ሚሊዮን ዶላር ደግሞ በብድር ማጽደቁን ይፋ አድርጓል። በድምሩ የ1.5 ቢሊዮን ድጋፍ ስምምነት መፈረሙን የገንዘብ ሚኒስቴር ገልጿል። በቢሾፍቱ የሚገነባውን ዓለም አቀፍ አውሮፕላን ማረፊያ በ18 ወራት ለማጠናቀቅ ታቅዷል ተባለ። ተጨማሪ አየር ማረፊያው የሚገነባው ቢሾፍቱ አካባቢ ሲሆን አየር ማረፊያውን ዲዛይን የሚያደርግ ዓለም አቀፍ ተቋራጭ ተመርጧል። የአመራር አቅም ውስንነትና ተናቦ አለመስራት ፈተናዎች ሆነዋል ሲል የአዲስ አበባ የመንግስት የልማት ድርጅቶች ተቆጣጣሪ ባለስልጣን አስታወቀ። የልማት ድርጅቶቹ ራሳቸውን እንደ ቢዝነስ ተቋማት አድርገው አለማየት ፈተና ነውም ብለዋል። በነዳጅ የሚሰሩ የቤት አውቶሞቢሎች ላይ ተጥሎ የነበረው የውጭ ምንዛሬ ክልከላ አለመነሳቱን የገንዘብ ሚኒስቴር ገለጸ። በቅርቡ የኢትዮጵያ ብሔራዊ ባንክ ቀደም ሲል በ38 የገቢ ንግድ ሸቀጦች ላይ ተጥሎ የነበረው እግድ መነሳቱን መግለጹ ይታወሳል። ዛሬ ሐምሌ 24 2016 ዓ.ም በኢትዮጵያ ንግድ ባንክ ዶላር ጭማሪ አሳይቷል ተባለ። ከ2 ቀን በፊት 74.73 የነበረው የአንድ ዶላር መግዣ ዋጋ በኢትዮጵያ ንግድ ባንክ ዛሬ 77.12 ገብቷል ተብሏል። መሸጫውም 76.23 ብር የነበረ ሲሆን ዛሬ ደግሞ 78.67 መሆኑ ተሰምቷል። 233.46 የነበረው አንድ የኩዌት ዲናር ደግሞ ዛሬ 240.34 ገብቷል። 81.03 የነበረው አንድ ዩሮ ደግሞ 83.37 መግባቱ ተገልጿል። አድማጮች፣ ከአራዳ ኤፍኤም 95.1 የሰዓቱ የደቂቃ አበይት የቢዝነስ ርዕሰ ዜናዎቻችን የተከታተላችኋቸውን ይመስሉ ነበር።